እና በጣም ደነገጥኩኝ። እና ምን አይነት መፍትሄ ይኖረዋል ስለው ምንም መፍትሄ አይኖረውም። Even ትራንስፖርት ላይ ስገባ ውስጥ ያሉትን ሰዎች እንዲረዱኝ ጠይቄ ነው ስበው የሚያስገቡኝ። ህመሙ አለ፣ ስሜቱ አለ፣ ግን ውስጤ ግን እምነት ሞላው አላውቅም። ቀጥታ የነርቩን መድኃኒት ከዛሬ ጀምሮ ታቆሚዋለሽ፣ ቀበቶውን ታቆሚዋለሽ። ክብር ለእግዚአብሔር ይሁን። ራሴን ለማስተዋወቅ ሳራ እባላለሁ። ባለትዳርና የሁለት ልጆች እናት ነኝ። እግዚአብሔር ድንቅ አድርጎልኛል። ሃሌሉያ። እዚህ የክብር አደባባይ ላይ ስቆም ለሁለተኛ ጊዜ ነው። 2010 ላይ አንድ ትልቅ ችግር ገጥሞኝ እዚህ ቤተ ክርስቲያን መጥቼ ነበርና ያ በጣም የፈራሁትና በጣም ያስጨነቀኝ ጉዳይ በእግዚአብሔር ፊት አመጣሁት። ከኔ በላይ ስለነበር ነገሩና እግዚአብሔር ነገሩን ውብ አድርጎ የፈራሁት ሳይወርሰኝ እግዚአብሔር አስተካክሎልኝ እንደገና ለምስጋና ቆሜ ነበረ። ክብር ለኢየሱስ ይሁን። ሃሌሉያ። እና ያን ከመሰከርኩኝ በኋላ ወደዚህ ቤተ ክርስቲያን አልመጣሁኝም ነበርና 2010 አሁን 6 ዓመት ማለት ነው። እና በመሀል ከ6 ወር ከ7 ወር በፊት እያመመኝ መጣ እና ያ ህመም የወገብ ህመም ነው። Normal ነው ያደረግኩትና ጠንካራ ማስታገሻዎቹን ወስዳለሁ። ሲነሳብኝ ቤቴ አርፋለሁ። አዲዳስ ጫማ በማድረግ እንዲህ treat እያደረግኩት ነበር እና ነገሩ ከአቅሜ በላይ የሆነ ሲመጣ ወደ ሕክምና ቦታ መሄድ ይኖርብኛል ብዬ አንድ የአጥንት specialist ጋር ሄጄ ታየሁኝ። ከዛም በኋላ ምርመራ ካደረገልኝ በኋላ መጀመሪያ CT scan መነሳት አለብሽ አለኝ። CT scan ተነስቼ ውጤቱን በሙሉ ካየ በኋላ ዶክተሩ በቃ አሳየኝ። ቢሮ ላይ እንደ ቲቪ ነገር አለና የአሁን ጥርሳችን እንዲህ መደዳ ሆኖ አንዱ ጥርስ ሲወልቅ ክፍተት እንደሚኖረው የሆነ አጥንት ከመሀል ወጥቷል እና ይሄ አጥንት ስለወጣ ነው ሌላውን ጫና እያደረገ እግርሽም ነርቭሽ የተያዘው አለኝ። እና በጣም ደነገጥኩኝ። እና ምን አይነት መፍትሄ ይኖረዋል ስለው ምንም መፍትሄ አይኖረውም፣ ማድረግ የሚኖርብሽ የነርቭ መድኃኒት ያለማቋረጥ ትወስጃለሽ፣ ደረቅ ቀበቶ አዞልኛል፣ እሱን ሰውነትሽን ስትታጠቢ ብቻ እንጂ መውለቅ የለበትም አለኝ። ሶስተኛ ደግሞ ጫማ ላይ የሚደረጉ sole ላይ የሚገባ ጫማ አለ፣ እሱን ታረጊያለሽ። አራተኛ ደግሞ ማንኛውም ሰው እንደሚንቀሳቀሰው አይነት እንቅስቃሴ ማድረግ አይኖርብሽም፣ በጣም ተጠንቅቀሽ ነው ሁሉ ነገር አለኝ እና በጣም ደነገጥኩኝ። በቃ ማለት የዶክተሩ አባባል ያሳየኝ ነገር እኔ normal ወገብ ነው የመሰለኝ፣ በእርግጥ ስቃይ ነበረው እና በጣም ደነገጥኩኝ፣ በጣም ፈራሁኝ። ምክንያቱም እናቴ አክስቶቼ እንደዚህ ከአጥንት ጋር የተያያዘ የሚያማቸው ነገር ስላለ እግዚአብሔር ሆይ በቃ ይሄም ነገር ወደ እኔ ህይወት መጥቶ ነው ብዬ አልዋሽም፣ እያለቀስኩ ነው ከዛ ወደ ቤቴ ስመለስ የነበረው። ከዛ በጣም ግን የሚገርመው ነገር ልክ ወደ ቤቴ ስሄድ ልክ ሴንቸሪ ሞል እንዳለፍኩኝ ይሄኛው ሲኤም ቤተ ክርስቲያን ወደ ህሊናዬ ወደ መንፈሴ መጣ። ከ6 ዓመት በኋላ ማለት ነው። መጥቼ አላውቅም። ቻናሉንም እያየሁ አይደለም ያለሁት። ቤተ ክርስቲያኑ እዚህ ይሁን አይሆንም አሁን አላውቅም። እና ወደዚህ እንድመጣ በጣም ተጫነኝ ውስጤ። እንዴ ባይኖሩስ፣ በቃ እንደ ሰው ውስጤ ባይኖሩስ፣ እዚህ ባይሆኑስ የሚል እየታገልኩ እያለ ውስጤ በጣም ሲጫነኝ አይ ለምን አልወርድም ብዬ ወርጄ ልክ አርብ ቀን ነው እንደዚህ ስመጣ 10:30 ሆኗል። እና ስመጣ አዳራሹ ሞልቷል፣ ያኛው አዳራሽ ሞልቷል፣ መቀመጫ ቦታ የለም፣ ሁሉ ነገር ተቀያይሮብኛል። እዛ አዳራሽ ላይ ትንሽዬ ወንበር አግኝቼ ቁጭ አልኩኝ ማለት ነው። ከዛ እዚህ ቁጭ ብዬ በጣም ነው የሚያመኝ። የእግሬ ነርቭ በስነ ስርዓት ነርቭ ይዞኛል። እንደ ልቤ መራመድ አልችልም። ይሄኛው እግሬ እንዲህ ይጎተታል። እንደ ማንኛውም ሰው መራመድ አልችልም። Even ትራንስፖርት ላይ ስገባ ውስጥ ያሉትን ሰዎች እንዲረዱኝ ጠይቄ ነው ስበው የሚያስገቡኝ። በጣም እሰቃያለሁ። ተኝቼ ጠዋት ስነሳ በጣም ስቃይ ነው። ረጅም ሰዓት ቁጭ ካልኩ ስነሳ ስቃይ ነው፣ ስቆም ስቃይ ነው። እግሬ እንዲህ መሬቱን መርገጥ አይችልም፣ ነርቭ ታምሜያለሁ። እና በዛ ሁሉ መሀል እያለሁ እዚህ መጣሁና ዶክተሩ ያለኝ ነገር ውጤቱ ሁሉ ነገር ረብሾኛል።
እና ምን ብዬ እንደምጸልይ ራሱ ግራ ገብቶኛል። እና እዛ ጋ ሆኜ ዝም ብዬ በልሳን ነበር ጸልይ የነበረው። እና መሀል መሀል ላይ በመገረፉ ቁስል ተፈውሻለሁ፣ በመገረፉ ቁስል ተፈውሻለሁ ብዬ በልሳን ነበር የምጸልየው። ልክ ፕሮግራሙ እንዳለቀ ወደ ቤት ሄድኩኝ። ህመሙን በጣም እየባሰብኝ ስለመጣ የሚቀጥለው አርብ ላይ ሴት ልጄን ይዣት እንድትደግፈኝ ብዬ አብረን መጣን። ከዛ አዛኛው አዳራሽ ላይ አጽፌ ነርቭና የወገብ ህመም ብዬ አጽፌ የሚጸለይበት ቦታ ላይ ደረስን። ልክ እዛ እንደደረስን ተጸለየልኝ ማለት ነው። ከዛ ተጸልዮልኝ ከወደቅኩኝ በኋላ በጣም የገረመኝ ነገር ስነሳ በጣም እምነት ሞልቶኝ ተነሳው። ህመሙ አለ፣ ስሜቱ አለ፣ ግን ውስጤ ግን እምነት ሞላው፣ አላውቅም። ከዛ ልክ ፕሮግራም ጨርሰን ስንወጣ ልጄ ምን አልኳት፣ ሀንዬ አልኳት፣ ከነገ ጀምሮ ይሄን ቀበቶ አላደርገውም አልኳት። በጣም ደረቅ ነው፣ እንጨት ነገር ያለው ከባድ ነው ያዘዘልኝ። ይሄን ቀበቶ አላደርገውም፣ የነርቭ መድኃኒት አልውጥም ካሁን በኋላ፣ ምክንያቱም ጌታ ነክቶኛል አልኳት። ሃሌሉያ። ከዛም በኋላ ወደ ቤቴ ሄድኩኝ። ማታ ተኛን። በጣም የምቸገረው ማለዳ ላይ ነው። ማለዳ እንዲህ ግድግዳ ይዤ አልጋ ይዤ የሆነ ነገር ይዤ ነው መጸዳጃ የምገባውና ልክ በዛኛው እንትን ሆኜ ጠዋት ላይ እንደዛ ልነሳ ስል ድንገት ቀሎኛል ሰውነቴ። ከዛ እንዴ አልኩኝና ሳልደግፍ ለመነሳት ስሞክር ተነሳሁኝ። ደነገጥኩኝ። ሃሌሉያ። ከዛም በኋላ ቁጭ ብድግ አልኩኝ። በቃ የማልሞክረው ነገር የለም። ሁሉ ነገር ቀለለኝ። ወጣው ገባው። ጫማዬን አውልቄ መሬቱ እንዲስረግጠው ነርቩ የለም፣ እግሬ ይረግጣል። ሃሌሉያ። ክብር ለኢየሱስ ይሁን። ከዛ ዶክተሩ ቀጥሮኝ ነበር ለሳምንት። የመጨረሻ ምርመራ MRI ይፈልጋለሁ ብሎኛል። በደንብ ማየት ስለምፈልግ አለኝ። MRI ዩን ተነሳው፣ ውጤቱን ይዤለት ሄድኩኝ ማለት ነው በቀጠረኝ ሰዓት። ከዛ ሲዲውን ከፍቶ አየው፣ ወረቀቱን አየው። ከዛ በፊት የነበረው CT scan ኑ ሲያየው ግራ ገባው፣ ግራ ገባው። ሃሌሉያ። ከዛም በኋላ ያኛውን ይከተዋል ያወጣዋል፣ ይሄኛውን ይከተዋል ያወጣዋል። ጸጥ ብሎ አያዋራኝም። እንደዛ አደረገውና መጨረሻ ላይ ቆይ አንዴ መጣው ብሎኝ ሁለቱንም ሲዲ ይዞ ወጣ። ሌሎች ዶክተር ጋር ሊነጋገር ይመስለኛል። ከዛ እዛ ትንሽ ቆየና መጣና ማን ያልሽኝ ስምሽ ሳራ ስለው፣ ይኸውልሽ ሳራ ከዚህ በኋላ ቀጥታ የነርቩን መድኃኒት ከዛሬ ጀምሮ ታቆሚዋለሽ፣ ቀበቶውን ታቆሚዋለሽ፣ ቀጠሮ አይኖርሽም አለኝ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሌላ ጊዜ አልመጣም ዶክተር ስለው በፍጹም በቃ እንደው ምንም እንዳትመጪ እዚህ አለኝ። ክብር ለእግዚአብሔር ይሁን። በእውነት ተይዤበት የነበረው ነገር እንዲቀላል አልነበረም። ምክንያቱም እየቀጠለ ሲሄድ ዱላ ያስይዛል። ከዱላው እየቀጠለ ሲሄድ ደግሞ ዊልቸር ላይ የሚያደርግ ነው። ሌሎች የአጥንት ሐኪሞች ስለነገሩኝ ማለት ነው። እና በጣም ተጨንቄያለሁ፣ ፈርቻለሁ። ቤት ውስጥ ልቀር ነው ወይ ጌታ ሆይ፣ ዊልቸር ላይ ልቀመጥ ነው ወይ፣ ልጆቼስ ብዬ በጣም አልቅሼ ነበር። ሐዘኔን ወደ ደስታ፣ ውርደቴን ወደ ክብር ኢየሱስ ለውጦልኛል። ሃሌሉያ። ካላስቸገርኳችሁ አብረን ቁመን አንድ ጊዜ ከኔ ጋር ጌታን አመስግኑልኝ። ሃሌሉያ።